ናት ያት መንገድ ላይ የሚሄድ ሰው ለበረከት የሚሰጥ የሚያስገባ ለሻይ ምናምን የምናወጣበትን ለቤተ ክርስቲያን ብናደርግ በረከቱን የምናገኝ ይሆናል። 5 10 ለምን 10 ብር አትሆኑ? ሁላችሁም የድርሻችን እንወጣ በገብርኤል እያልኩ እኔ እንደዚህ አይነት ነገር ሰርቼ አላቅም። ቤተሰብ እንዴት አደራችሁ? ሰላም ነው ወይ? ወደ ቤተ ክርስቲያን እየሄድን ነው። እንደዚህ ድምቅ ብለን ገብርኤል፣ ዛሬ ገብርኤል ነው። ወደ ገብርኤል ቤተክርስቲያን እየሄድን ነው አይደለ? ተቃቀፉና ሄዱ። ቤቢዬ ማሁን ድክ ድክ ይላል። እና እንደዚህ ይሄ መኪና የሚሄድበት እኛ በራችን ላይ ነው የሚያወርደው ማለት ነው። ይሄ መኪና መሄጃ ነው። ይኸው ገብርኤል ቤተክርስቲያን እዚህ ጋር ይታያችኋል። እዚህ ጋር እዚህ ጋር ያለው ቤተክርስቲያን ነው። ገና ያው እየተሰራች ነው። የተወሰነ ነገር አልቆላታል። በጣም ደስ ይላል። እንዲህ ድምቅ ብዬ ቁልጭ ብላለች። ምን ትላለች? ሲያሽዋጭ ማለት ነው። አይ ካካነት ትላታለች። የቱ ማለት ነው። ያት ኧረ ዝም በል ተው ግን። ምን ነው ደከመሽ እንዴ? ለኛ በጣም ቅርብ ነው፣ ብዙም ሩቅ አይባልም። ቅርብ ናት ለኛ። ድንክ ድክ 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 ናቸው። እንደ ቤቢ ጨዋትኑና እናንተም እግዚአብሔር አምላክ እንደዚህ ድምቅ ምር ብላችሁ ከቤተሰቦቻችሁ ጋር ስብስብ የምትሉበት ቀን ያብቃችሁ። እና እኛ ለመጀመሪያ ጊዜ እንደዚህ ስብስብ ብለናል። ያው አንድ ቤታችን ትጎላለች፣ እሷ ደግሞ ትንሽ ራቅ ትላለች፣ ሄዳለች ማለት ነው። ከኛ ትንሽ ትርቃለች።
ወደቀች።
አንቺ አይኑ ምንድን ነው ያበጠው ልጅሽ? ጉድፈላ አይኑ አብጧል በጣም። ምን ነክሶክ ነው? ስለተኛው እዩት፣ ቤተክርስቲያኗ አላለቀችም። ትንሽ ቆየት ብላለች ከተጀመረ። ጸሎት የሚደረግበት ቦታ ሌላ ቦታ ከዚህ ከጀርባው ነው ማለት ነው። ያው ሰዎች ስላሉ መቅረጽ አልቻልኩም ማለት ነው። አሁን ቢያንስ ትንሽ ነገር ነው የሚቀረው፣ finishing ነገር ውስጡ ላይ ምናምን ነው የሚቀረው። በጣም ትንሽዬ ጎጆ ውስጥ ነው ጸሎት የሚደረገው እና መስኮት ሁሉ ነገር ገብቶለታል። ግን አያችሁት እንደምታዩት ብዙ ነገሮች ውስጡ ላይ ይቀረዋል። ቀለሙ ምኑ መስኮቱ ገና ተስተካከለ እንጂ ገና መስታወት መግባት አለበት፣ የተለያየ ነገር መግባት አለበት እና አጥሩ ራሱ የሚገርማችሁ ነገር እዩት፣ አጥሩ ፈራርሷል። በጣም እገዛ ይፈልጋሉ እና ዙሪያው አጥር የሁላችንም ቤት ናትና እዩት እንዳለ አጥር ዙሪያውም ማለት ነው። ልጅ ያላስቀምጥ ስላለኝ ነው አሁን የወጣሁት እንጂ በደንብ ላሳያችሁ ነበረ። ዙሪያው እንዳለች ይቺ ብቻ ናት በቃ እንትን ያላት አጥር ያላት ማለት ይቻላል መግቢያው ጋር ማለት ነው። እና ዙሪያው እንዳለ አጥሩ ፈራርሷል። ምን ብለዋል። መቃብርም እዚሁ ቦታ ላይ ነው እና አጥሩ እንደምታዩት ፈራርሷል። ውስጡ ላይ ደግሞ ይሄው ከቆመ መስራቱ ከቆመ ስንትና ስንት ጊዜ ሆኖታል ማለት ነው። ጠጋ ብዬ እንትን እንዳላችሁ ልጁ እያለቀሰ መጨረሻ ላይ ነው መለስ ብዬ እንትን እችል እንኳን ላሳያችሁ ብዬ ነው። ሁላችሁም ያቂማችሁ 500 የሚሆን 1000 ብር የሚሆን ቢያንስ በቃ በትንሹ አንድ 200,000 ብር በቂው ነው ማለት ነው። ለዚህ ለቤቱ ለማለቅ አንድ ላይ ለከናጥሩ ደግሞ 300,000 ብር በጣም ትንሽ ናት። 300,000 ብር አንድ 10 ሰው 20 ሰው እንኳን 5 5 ሺህ 500 500 እንኳን ቢዋጣ ይሄ አጥር በደንብ ተደርጎ ይሰራል ማለት ነውና ሁላችንም ከምናገኘው ላይ 5 10 ብለን ብንረዳ እያልኩኝ ለምናቸዋለኝ። ገብርኤል አይደለ? ገብርኤልና ኪዳነ ምሕረት፣ አዎ ገብርኤልና ኪዳነ ምሕረት እዚሁ አንድ ላይ ናቸው ማለት ነውና ስለ ገብርኤል እያልኩኝ ለምናችኋለሁ። እኔ በጣም እዚህ ገብርኤል ላይ ተስዬ ያልተሳካልኝ ነገር የለም። እግዚአብሔር ይመስገን። እዛ አራስ ላይ ሆኜ እንኳን ነበረ እንትን ያልኩት ስለቴን ያስገባው የላኩት ማለት ነውና ሁላችንም የድርሻችን እንወጣ እላችኋለሁ። ብዙ ነገር ይቀራል። ዛፍ በእንትን እንኳን በእንጨት እንኳን ዛፉን አጥሩን እንዳይሰር እዩት። እንደምታዩት እቺ ናት። እቺ ደግሞ ምንም አታደርግ ማገር ነው የምትሆነው። አልበሰለችም የተተከለችው ማለት ነውና ሁሉም ሰው መሬቱ ራሱ ከላዩ ላይ ከላዩ ላይ እየቀነሰ እየቀነሰ ነው እንደዚህ የሰፋችሁ። መጀመሪያ ይሄ አልነበረም ማለት ነውና እባካችሁ እንጨርሳት እችን ቤተክርስቲያን እላችኋለሁ። ተጨርሶ ደግሞ ለማስመረቅ ለደጇ ያብቃኝ እና እዩት። እንደዚህ እንግዲህ ያጥሩ እንዲሁም ከፊት ለፊት ያለው ነው የሚሻለው ማለት ይቻላል። ወደ አርቋል ላይ እዩት እንደምታዩት እና የድርሻችን ብንወጣ 5 10 እያልን እላችኋለሁኝ። በጣም አመሰግናለሁኝ። በረከት በሁላችሁም ይድረስ እያልኩኝ ደህና ሁኑልኝ። እንደማታሳፍሩኝ ተስፋ አደርጋለሁ። እንደምታዩት እንግዲህ ሜዳ ነው፣ ግን በጣም ብዙ እቺ ቤተክርስቲያን በመሰራቷ እጅግ በጣም ብዙ ነገር ነው የተገኘበትና እባካችሁ ተባብረን አጥሯንም ቤቷንም እናስጨርስ። ሌላ ጊዜ በደንብ ማሳያችሁ ይሆናል። ደህና ሁኑልኝ። ነው ቅርብ ነው በጣም ማለት እኛ እዚች ጋር ናት ማለት ነው። እና ብዙ ሰው ቤት እንትን ብሎበታል። በጣም የቤተክርስቲያን ከተሰራ በኋላ በጣም ብዙ ለውጦች እና እቺ መግቢያዋ ናት። እቺ መግቢያዋ ናት። ይታያችኋል ብዬ አስባለሁ። እና እቺ ናት ያት መንገድ ላይ የሚሄድ ሰው ለበረከት የሚሰጥ የሚያስገባ ወይ እንዳልወርቅ እና እቺ ናት የበረከቷ የሚገባባት እዛች መንገድ ላይ ነው በቃ ያለው ቀጥታ በዚች ጋር ናት ቤተክርስቲያኗ ማለት ነው። ይታያቸዋል። በጣም ቅርብ ነው። እንደውም ካሜራው ሩቅ ነገር ነው ያደረገው እንጂ እዚህ ጋር መንገድ ላይ የሚሄድ ሰው በረከት የሚያስገባበት ነውና ውድ ቤተሰቦቼ ለሁላችን ለማየው ለሻይ ምናምን የምናወጣበትን ለቤተ ክርስቲያን ብናደርግ በረከቱን የምናገኝ ይሆናል። 5 10 ለምን 10 ብር አትሆኑ? ሁላችሁም የድርሻችን እንወጣ በገብርኤል እያልኩ እኔ እንደዚህ አይነት ነገር ሰርቼ አላቅም እና እባካችሁ ቤተክርስቲያኗ በጣም ማለቅ ያለቀ ሁሉ ነበር የመሰለኝ እና መጥቼ ሳየው ግን አላለቀም እና በደንብ ማሳያችሁ ይሆናል። ስለዚህ አሁን ስላልተመቸ ልጁም እያለቀሰ እየተነጫነጨ ዙሮን እያንዳንዱን ላሳያችሁ አልቻልኩኝም። ስለዚህ አሳያችኋለሁኝ። ስለዚህ ደህና ሁኑልኝ፣ እንደማታሳፍሩኝ ተማመንባችኋለሁኝ።